Rule 7: Pursue what is meaningful, not what is expedient። ይህ ሰባተኛው ህግ የሚናገረው በህይወታችን ውስጥ ምን ላይ ትኩረት ማድረግ እንዳለብን ነው። የምንሰራው ነገር ትርጉም የሚሰጠን ነገር ነው ወይስ በአጋጣሚ የመጣልን ነገር ነው የሚለውን ልብ ብሎ መመልከት እጅግ አስፈላጊ እንደሆነ ጆርዳን ፒተርሰን ይገልጻል። በአጋጣሚ የመጣልንና ትርጉም የማይሰጠን ነገር የምንሰራ ከሆነ በቀጣይነት ለመጨረስ እንቸገራለን። ስለዚህ pursue what is meaningful, not what is expedient። Rule 8: Tell the truth or at least do not lie። በዚህኛው ህግ ላይ ጆርዳን ለማሳየት የሚሞክረው እውነትን መናገር ምን ያህል ወሳኝ መሆኑን ነው። እውነትን መናገር እጅግ አስፈላጊ የሚሆንበት ምክንያት ለሌሎች ሰዎች ብቻ አይደለም። ነገር ግን ውሸትን የሚናገረው ሰው ራሱ ከጥቂት ጊዜ በኋላ ራሱን ማመን ያቆማል። ራሱን ማመን ያቆመ ሰው ደግሞ አቅዶ ማሳካት፣ ተናግሮ መፈጸም ያቅተዋል። ሌላኛው ሁል ጊዜ እውነትን ብቻ መናገር ቢያቅተን ቢያንስ ውሸትን አለመናገር አስፈላጊ መሆኑን መረዳት እጅግ ወሳኝ ነው። ስለዚህ tell the truth or at least do not lie። Rule 9: Assume whoever you are listening to knows something you don't። ይህኛው ህግ የሚያተኩረው ሰዎች በሚነጋገሩበት ሰዓት ማሳየት ያለባቸውን ባህሪ ነው። ከሰዎች ጋር በምንነጋገርበት ሰዓት እኛ የማናውቀውን አንድ ነገር ያውቃሉ ብለን ማመን የበለጠ ያንን ሰው እንድንሰማውና የምንሰማውን በተራችን ለማውራት ሳይሆን የእውነት አድምጠን ለመረዳት እንዲሆን ስለሚያደርገው ነው። ስለዚህ ከሰዎች ጋር በምንነጋገርበት ሰዓት assume whoever you are listening to knows something you don't። Rule 10: Be precise in your speech። ከማንኛውም ሰው ጋር በምንነጋገርበት ሰዓት መግባባትን ከባድ ከሚያደርጉት ነገሮች አንዱ በግልጽነት የማይደረጉ ንግግሮች ናቸው። በተለይ ደግሞ የተድበሰበሱና የተደበላለቁ ነገሮች የበዙበት ንግግር ተናጋሪውም የፈለገውን ነገር ሳይናገር ሰሚውም መስማት ያለበትን ነገር ሳይሰማ ንግግራቸው እንዲቋጭ ያደርጋል። ስለዚህ ከሰው ጋር በምትነጋገርበት ሰዓት ትክክለኛ መግባባት ላይ ለመድረስ be precise in your speech። Rule 11: Do not bother your children while they are skateboarding። ይህኛው ህግ ከላይ ሲታይ ብዙም ግልጽ ላይመስል ይችላል፣ ወይም ጠቃሚነቱ ብዙ ላይታየን ይችላል። ነገር ግን ጆርዳን ፒተርሰን በዚህኛው ህግ ላይ ማሳየት የፈለገው ልጆችን ወይም ሰዎችን በአጠቃላይ አደገኛና risk የሚባሉ ነገሮችን እንዲሞክሩ እድል መስጠት እጅግ አስፈላጊ እንደሆነ ነው። አንዳንድ ሰዎች ለልጆቻቸው እጅግ ከመሳሳታቸው የተነሳ እንደ skateboarding ያሉ አደገኛ የሚባሉ skill ኦችን እንዳይለምዱ ይከለክላቸዋል። ይህ ደግሞ ልጆችን በህይወታቸው ውስጥ risk የማይወስዱና እጅግ ፈሪ ያደርጋቸዋል። ስለዚህ do not bother your children while they are skateboarding። Rule 12: Pet a cat when you encounter one on the streets። ይህኛው ህግ የሚናገረው በህይወታችን ውስጥ ያሉ ትንንሽ መሳይ ቅጽበቶችን እንዴት የህይወትን ትርጉም ለማየት መጠቀም እንደምንችል ነው። ይህኛው ህግ የሚያብራራው ታሪክ ጆርዳን ፒተርሰን የልጁን ስቃይ ጊዜ ያስታውስበታል። ልጁን በሚያማትና ቤተሰቡ ጭንቅ ውስጥ በነበረበት ሰዓት በመንገድ ላይ ያገኙትን ድመት ከማሳደግ ጀምሮ ያሉ ቅጽበታዊ ደስታዎች ምንም እንኳን በጭንቅ ውስጥ ቢሆኑ የህይወትን ትርጉም እንዲያዩ እንዳደርጋቸው ያስረዳል። ስለዚህ pet a cat when you encounter one on the street። በ2 ሳምንት ለማየት የሞከርነው 12 Rules for Life የተሰኘው የጆርዳን ፒተርሰን መጽሐፍ ዳሰሳ ይህን ይመስላል። ይህ የመጽሐፍ ዳሰሳ መጽሐፉን የበለጠ እንድታነቡት እንዳነሳሳችሁ እናምናለን። እስከ ሳምንት፣ መልካም ሳምንት።